ጋሻ መከታዬ፣ የአባቴ ምትክ፣ የእናቴ ምትክ ያገኘው የወንድሜ ምትክ ጋሻዬ እኮ ነው መከታዬ። እንዴ ከምሬ ነው። ትጣፍጣለች፣ ትጣፍጣለች። ከምሬ ነው የምልህ፣ በእውነት እኮ ነው የምልህ ትጣፍጣለች። አሁን መረረች በቃ። Oh my God, OMG። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እንዴት አረፈዳችሁ? ሁሉ ሰላም ነው? ሸጋር ያለሁላችሁ እግዚአብሔር ይመስገን ሰላም ነኝ። ሸገርን እያያችሁ እንግዲህ እንዴት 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 እንደምታምር ማለት ነው። እና ወዶቼ ተመልሼ መጥቻለሁ። እንግዲህ በነዛራና ቻንድራ አሁንም ውዶቼ የተከታታይ ድራማ እንደቀጠለ ነው እንትላላችሁ ቤተሰብ። በጣም የገረመኝ ቪዲዮ ማለት ነው። ሲጀመር ሴት ልጅ ተንበርክካ ከለመነችው መጨረሻ ይሄ ነው የሚሆነው። ምክንያቱም ለምን መሰላችሁ? እኛ ተመልካች እኮ ማለት ነው comment አንጣፍ። እኔ comment ደጋፊ አይደለም፣ comment አልወድም። ሰው ሲልከሰከሱ ማለት ነው። እችን ግን ደገፍኳት፣ ያ የለ ወደድኳት። በቃ እንደው አፌ ቁርጥ ይበልሽ፣ እንደው እንጀራ ያወጣልሽ እናት ምን እንዳለች አንዳ comment ስር ገብታ ማለት ነው። ባለፈው እንኳን ይሄ ባል ሊሆንሽ ጎረቤት ራሱ አይሆንም አለች። እንግዲህ ይሄ ነገር ተብሎ 15 ቀን ወይ ወር ወይ 2 ወር አይደለም፣ ገና ወሩ ሳምንት ውስጥ ነን። እንግዲህ እንደዚህ ከተባለ ማለት ነው። ያቺ ልጅ እንግዲህ ምን ታይቶሽ ነው እንደዛ የጣብሽው ልጄ? እንደው ምን ማለት እኮ ሲጀምር እኮ እኛ ተመልካቾች እኮ ይህን የምናይ ነገር አለ፣ የምናነበ ነገር ማለት ሰው ላይ እና ወር 2 ወር ወር አንድ ሳምንት 15 ቀን ሳይሆነው በሳምንት ውስጥ ጉድ ታየ። ድራማው ተዋናዮቹ በደንብ ሳያጠኑ ትናንትና በተለይ በደንብ አልተጠናም። ከምሬን ነው የምላቸው። ትናንትና በደንብ አልተጠናም፣ አልተጫወቱም ድራማው። እኔ የምለው ማለት ነው እንኳን ባልና እንኳን ወንድም እህት መከታ ሊሆንሽ ይቅርና ጎረቤት ራሱ አይሆንሽም። እንዳለችው እንደሰማነው ትናንትና ምን አለ አብርሽ፣ እኔ እሷን ነገ ቤቴ ገብቶ ያየሁትን ልጅ ነገ ደግሞ አልጋ ቤት ባገኘው class ባገኘው እሱን አውጥቼ እሷን ሽሩ ልላት ነው ወይ? እንዴት ነበረ ጨዋታው? እንዴት ነበር? ከሰው ጋር ይመች ነበር እንዴ ብዬ ልጠይቃት ነው ወይስ ለምንድን ነው እኔ ላይ የምትፈርዱት? ትላለች። እንግዲህ አብርሽ የቄራው ትላላችሁ። አብርሽ የቄራው እኮ አይናገርም። ከተናገረ oh my God ይመቸኛል፣ ያስቀኛል። በቃ ነገረ ስራውና እና አብርሽ ትናንትና እንግዲህ ለምንድን ነው ሁላችሁም እየመጣችሁ እኔ ላይ የምትፈርዱት? ብቻዬን እቀመጣለሁ ጊዜ እፈልጋለሁ ብላለች ብሏል። እንግዲህ በዚህ አጋጣሚ እንግዲህ ትናንትናም ሩታና ዳኒ ተገናኝቶ ነበረ። በቃ ተያይተዋል። በቃ ሆነ በጣም ነው ሁለታቸው መሀል ፍቅር ያለው። በዚህ አጋጣሚ መግለጽ የምፈልገው ነገር ቢሆን አብርሽ ግን ለምንድን ነው እንደዛ ያለው? እዚህ ሚዲያ ላይ ወጥቶ እኛንን ኪንጎች እኛንን በቃ አለን ቤተሰቦቿን በቃ እስከ መጠት እንግዲህ እዚህ ውስጥ ሰው ስለ ቤት ተከራይቼላታለሁ። የተከራየሁላት ላይ ቤት ነው፣ ላይ ነው የተከራየችው ቤቱ። ምክንያቱም እዚህ ውስጥ ሰው ስላሌላት፣ የማታውቅ ሰው ስላሌላት ከዚህ በፊት ሸገር ነው የተወለችው። ሩታ የሸገር ልጅ ነች። ሸገር ተወልዳ ያደገች ነች። ሸገር ነች፣ ሸገር ነች ሲሉ ከርመው አሁን ደግሞ እዚህ ሰው የምታውቅ ሰው ስላሌላት ከሸገራትም ብዬ ከላይ ነው ያከራየሁላት ቤቱ ከላይ ነው ያለችው። የሸገራትን ነገርም ብርም ከሸገራት ምናምን እንድጠይቀኝ ብዬ ሮጬ ከካሜራ ጀርባ እኛ ምን እንደተፈጠረ ምን እናውቃለን? ታዲያ ድራማ ነው። ድራማው ያው ተቋረጠ። ከዛ ያው ድራማውን ማስቀጠል ነበረባቸው። ሮጠ ስትወጣ እኛም ማየት ነበረብን። ሮጠ ሄደች ዛራ ስትይዛ ቻንድራው ዛራ ስትይዛት እኛም ማየት ነበረብን። ካላየን እኮ አላምንም አናምንም። አሁን በጭራሽ ከካሜራ ጀርባ ምን እንደተፈጠረ አናውቅም። እንግዲህ እንደሚመስለኝ ዛራ ያለችው ዳኒ ቤት ነው። እንደ ትናንትና እንደተመለከትናቸው እንግዲህ ፍቅራቸውን በቃ አለ በሰፊው ብሎ ሲወያዩ ነበር። ጽጌ ላይ ቁጭ ብሎና ጽጌን አንጨረጨሯት። ወይኔ ጽጌዬ፣ የኔ እናት፣ የኔ ድንቡሽቡሽ ገላ ቃጥሮሽ እኮ በመሀል ነገሩ አንቺም ትጎናብጣለሽ። ለቀልድ የተጀመረ ነገር ይሄን ሁሉ ደርሷል አለች። እና በነገራችን ላይ እዚህ ሚዲያ ላይ ማለት ነው ፈጣሪ አያሳጣችሁ ምለው በምክንያት ነው። ምክንያቱም በቃ እኔ ዓለም መታወቅ ፈልጋለሁ ምናምን እንደዚህ መሆን እፈልጋለሁ በቃ ይመስለኛል። ሽማግሌው ምኑ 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 ያው ድራማ ላይ ሲሰራ ፊልም ሲሰራ ለሚተወነው ምናምን ልጅቷ ቤት ይላካል ሽማግሌ፣ ከዛ እሷ ታገባለች ምናምን። ትክክለኛ ድራማ እየተሰራ ነው። ቤተሰብ ንቁ። በትክክለኛ እየተሰራ ነው። በቃ ብዙዎቹ ነቅተዋል። ደግሞ አንዳንዶቹም እንዳሉት ይታስር ማለት ነው። ራሳቸው ሲያጥናኑ ኧረ እኛ አውርተናል አውርተናቸዋል በውስጥ እነሱ በጭራሽ አይለያዩም። በቃ በጭራሽ አታስቡት አታስቡት፣ በጭራሽ አይለያዩም እነሱ። እኛ አውርተን ጨርሰናል፣ ሁሉም ነገር ተስተካክሏል፣ አንድ ቤት ናቸው ብሎ ራሳቸው ሲያጥናኑ ግርም ነው የሚለኝ አንዳንዶቹ ማለት ነው። በቃ ራሳቸው እንዴት እንደሚያጽናኑ oh my God። እነሱ ስራቸውን አርፈሽ የመዳም ስራ ጠግረር እያረግሽ ስሪ እናቴ፣ ጠግረር እያረግሽ ስራሽን ስሪ። እነሱም ስራቸውን እየሰሩ ነው፣ ትወናቸውን እየተወኑ ነው። ስለዚህ እናንተም በቃ ስራቸውን ሰራ ሰራ። ስለዚህ አብርሽ በቃ እውነቱን ተናግሯል። አንዴ ከሆነ ሆን ካልሆነ ደግሞ ዳኒ ከኔ ጋር ከሱ ጋር እንዲጣላ ነው የሚፈልገው ዳኒ። ምክንያቱም የሸገር ልጅ ነው። ምንም አረገ ምንም አረገ ምንም አለ ምንም አለ ይወጣል ማለት ነው። ምንም ብታደርግ ከዚህ ፊት እኔ በቃ ካልፍላጎቴ ነው እየቀረጥከኝ ያለው እከስሃለሁ ምናምን። እውነት ቢኖር እውነት ይሄ ነገር እውነት ቢሆን ትከሳው ነበር አይደለ እንዴ? ነገር ግን አይደለም ወገኔ አይደለም። This ስራ ሽቆል this money, this ዶላር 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 እና እከስሃለሁ አካኪ ዘራፍ ካለ ፍቃዴ ነው ቀረጥከኝ ስትል ነበር ሩታ ባለፈው ነው። እና ዳኒም እንግዲህ መስማ የለውም፣ መስማው ጥጥ ነው። I don't know አይሰማም በጭራሽ። እንግዲህ አብርሽም ከሱ ጋር እንድጣላ ከሱ ጋር የሆነ ነገር እንዳረግ ነው የሚፈልገው። ስለዚህ እኔ መጣላት አይፈልግም፣ የፈለገውን ማድረግ ይችላል ብላል። እንግዲህ ከእሷ ጋር መሆኑ በዚህ አጋጣሚ ያው ዳኒ በቃ ነፃነት ሰጥቶሃል፣ እንደፈለግ ተጫወት፣ እንደፈለግ በቃ እንደፈለግ አግኛት ምናምን ጊዜ ያሳልፉ ልክ ድሮ ጊዜ እንደምታሳልፉ ምናምን። በዚህ አጋጣሚ በቃ እሱም ጥሩ አጋጣሚ ያገኘ መምረጥ አለብሽ። እንግዲህ አንቺ ነሽ አሁን እንግዲህ ከሁለቱ ከሚፈልግሽ ወይም ከምትፈልጊው ማለት ነው። ስለዚህ ሴት ልጅ ደግሞ የሚፈልጋትን ነው እንጂ የምትፈልገውን በዚህ ጊዜ እንግዲህ ውዝግብ ላይ ነች። ሰው ውዝግብ ላይ ነች። ግራ ወደ ግራ ልሂድ ወይስ ወደ ቀኝ ልሂድ እያለች ነው። እና ይመችሽ፣ ወይ ግራ ወይ ቀኝ ምረጭ። ወይ ወይ ድራማ ወይ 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 ትወና ትላላችሁ እንግዲህ ይመቻችሁ። ጽጌ ራሱ እኮ ምንድን ነኝ እኔ? እቃ ነኝ? ጨዋታ ነኝ ወይስ ፍልጥ ነኝ ወይስ አሻንጉሊት ነኝ ወይስ ምንድን ነው? እዚህ ጋር መቀመጫ ነኝ ብላለች። ደማ ፈልቶ ፈልቶ ማለት ነው። ወይ ጽግሻ ወይ ጽግሻ ወይ ጽግሻ ወይ ጽግሻ ወይ ወይ ወይ። እንግዲህ አብርሽም እንደዛው በቃ እኔ ምንም ማድረግ አልችልም፣ ከምሬ እንምላችሁ ምንም ማድረግ አልችልም። ወጥቼ ያኔ ለመንኳት እኔና ተመለሽ ብዬ ስለምናት አይ እኔ አልፈልግም ብቻዬን ነው መኖር የምፈልገው፣ ስለዚህ ጊዜ ያስፈልገኛል ብላ እንግዲህ ብቻዋን ተከራይቼላታለሁ ከላይ ነው ያለችው ብላል እንግዲህ። ስለዚህ በቃ ራሳችሁን እያጽናናችሁ ምናምን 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 ማለት ነው። ራሳችሁን አረጋጉ። እንግዲህ አንደኛው የሞተች ኋላ አለች አሉ፣ ሌላ ሆስፒታል የገቡ አሉ። በዛ ላይ ደግሞ ምንድነው ይሄ ነበር የሚባለው? ስራ ከስራ ወጥተው ራሱ ከስራ የሚቀመጡ ብዙዎች አሉ። በቃ ሀሳብ ገብታችሁ እወይ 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 ባትጃጃሉስ ባትጃጃሉስ ነገሩ ብዙዎቹ ወደ ራሳቸው ተመልሷል። ምክንያቱም ስራው ስለገባቸው በቃ የሚሰሩ ስራቸው እየገባቸው እየገባቸው ሲመጣ ወደ ራሳቸው እየተመለሱ ነው። አንዳንዶቻቸውና ውድ ቤተሰቦች ቪዲዮ እስከ መጨረሻ እዩልኝ፣ like አርጉ። ቪዲዮ ስታዩ ትወዳችሁ subscribe ያላረጋችሁ ደግሞ subscribe እያረጋችሁ ተቀላቀሉ። ውድ ቤተሰቦቼ የምወዳችሁ የምትወዱኝ የኔ ምርጣ ምርጥ family ዎች ማለት ነው። እና ውድ ቤተሰቦቼ ቪዲዮ ይህን ይመስላል።